ውድ የተከበራችሁ የቻናል ቤተሰቦች፣ ያው እኔ እንድሰናበታችሁ ነው። በዚሁ አብሬሽ ይቅርታ መጠየቅ አለበት። አዎ እና አድናቂ ነን ወዳጅህ ነን፣ ግን ትንሽ እናትየዋ ስለተቆጡ ለእናቷ ማለት ነው ይቅርታ ብትጠይቅ በጣም
ጠፍቼ ማንነቴን ደብቄ እያለ ከመቼ መቼ አልፎልኝ ሀገር እገባለሁ እያልኩ ያቃተኝ የትም የቀረሁኝ እናት ነች ፈልጋ መጣች።
እናቴ እንደዚህ እኮ ሰርቼ እራሴ እኮ በቀበሌ ቤት
ውሃ የሚገባበት መስመር የለም። ማብራት የሚገባበት
ከርቀትም ይሁን አይሁንም እቺ ሴት ልጅ ተቸግራ አንተን ስታማክር በትዳሯ ዙሪያ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ መልካም ነው አልሐምዱሊላሂ። ያው መግቢያ ላይ ድምፅ ሰምታችኋል መሰለኝ ባለሳሳት ማለት ነው። እና ድምፅ አለ መግቢያ ላይ እና ያው ድምፁ እንደሰማችሁት መነሻው የሰሞኑ ጦርነት ሁላችንም ጋር ደርሰዋል እና ያው የኢትዮጵ ጦርነት ልክ እንደ ድንበር ጦርነት አድርገን ቆጥረን እየታገልን ነው። ግን የት እንደሚያደርሰንም ባናውቀው ከየትኛው ድንበር የመጣ ጦርነት እኮ ነው አድርገው ነው በቃ ሲታይ ትናንት በዚህ በቃ በነገራችን ላይ social media ይሄ ኢትዮጵ እንትን ጦርነት አያጣውም ማለት አንዱ ተሰናገደ፣ አንዱ ሊቀሰቅስ ነው ሲባል አንዱ እኮ ብለው ይመጣል እና ልክ ጠላት የበዛበት ድንበር መሰለ ኢትዮጵ ማለት ነው። እና መግቢያ ላይ በሰማችሁት ድምፅ ነው። ሁለቱንም ድምፅ አሰምቻችኋለሁ። ቀጣይ ደግሞ አሁን ትሰሙታላችሁ ማለት ነው። እና ዛሬ ትንሽ ቅር ያለኝን ራሴ ምን ልክ እንደ አንድ ሚዲያ ወይም ልክ እንደ አንድ ሚዲያ ተጠቃሚ እንደሆንኩ ወይንም ሚዲያ ላይ ዞር ዞር ስል የሰማሁትንና ያየሁትን ነገር የተሰማኝን ልናገር ከች ብዬ መጥቻላችኋለሁ በአዲስ ቪዲዮ። እንዲሁም ደግሞ share like ያደረጋችሁ አበረታቱኝ። ነባሮች በ like በ share አበረታቱኝ። ሀሳባችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ ለቤት አዲስ ለሆናችሁ በ notification ደምሩኝ። የምንለቀው ቪዲዮዎች ቶሎ እንዲደርሳችሁ ማለት ነው። ሲቀጥል ወደ ዛሬ የተሰማኝን ስሜት ልናገር ነው እና ትንሽ ቅርም ያለኝ ቅርታ አለብኝ። በጣም ቅር ብሎኛል። ያ ቅሬታ ይሆንብኛል ይደርስብኛል ብዬ አይደለም፣ ግን እንዴት ይሄንን ነገር ይሆናል በማለት ነው እና ከይቅርታ ጋራ ይቅርታን አስቀድም ያለው እማማ ኤክሩ እማማ ጮቤ እናት እንደወጣችሁ ቅሩ ሲሉ ግን በጣም በጣም እንትን አለኝ ተሰማኝ። ወላጅ እናት እንዴት በልጅ ጨክና እንደዚህ ትላለች? መላክን ማለት ነው። በነገራችን ላይ ያው መጀመሪያ ተነክቶ ነው። በነገራችን ላይ አብሬሽ መጀመሪያ አብሬሽ እኔ ከመጀመሪያም ብያለሁ። አብሬሽ ከትናንት ወዲያም ቪዲዮ ሰርቼበታለሁ እና አብሬሽ ይሄንን መልስ መስጠት ተገቢ አይደለም። በእናት በአባትም በእናት በልጅ መሀል መግባት አያስፈልግም እና ለቪዲዮ ሊሆን ይችላል። ከካሜራ ጀርባ ደግሞ እንደዚህ ቁጭ ብላ ላታሰራቸው ትችላለች። ለማዘሮ ማሰራትም የራሷ ጉዳይ ነው። ራሷ ሕሊናዋ ካልጸጸታት ካሰራች የራሷ ጉዳይ ነው። ዛሬ የእሷ ለእናቷ ብትሰራ ነገር ደግሞ የእሷንም ይጠብቃታል። ምንድን ነው የሚባለው በጉራጌ ምንድን ነው የሚባለው? ያስቀመጡት እጅ የትም አይሄድም ይባላል እና ያው ያስቀመጠችውን ነገ ታገኘዋለች ማለት ነው። እና ትብደላቸው አትብደላቸው ልጃቸው ናቸው፣ አያገባንም። እኔ እዚህ ጋ በቤተሰብ መሀል መግባትም አልወድምም አልፈልግምም። ትናንትም ሰርቼበታለሁ። ከትናንት ወዲያ ነው ምናምን ቪዲዮ የሆነ ቪዲዮ ርዕስ አድርጌ መሰለኝ የገባሁት እና ያው እኔ በኢክሩም ርዕስ አድርጌ አልገባሁም እና አብሬሽና ቲጂ የተጋጩበትን የግል እንትን ሊኖራቸው ይሆናል፣ የውስጥ ያወሩት መስጠት ሊኖራቸው ይችላል። ቲጂም ብትሆን ኢክሩም ብትሆን እማማም ጮቤ ብትሆን አብርሽም ቢሆን በውስጥ ጨርሱት። አሁን ደግሞ እማማ ጮቤ ትንሽ ቅር ያስባለኝ ነገር እዚህ ጋር ምንድን ነው፣ social media ስንጠቀም ማናችንም ቢሆን ሁላችንም ፍጹም ትክክል ነን ማለት አይቻልም። ልጅ የማትወዷት አገራችሁ አይመለሳችሁ እንደወጣችሁ ቅሩ ማለት እኔ እንጃ በምን ሁኔታ አስባችሁት ነው? ግን እማ አሁን የእርሶ ልጅ በሰፈር ሁሉም ይወዳታል እንዴ? የሚወዳት የማይወዳት እንደዛ ብሎ ስደት ባለችበት ወቅት እንደዛ ቢባሉ እማ ደስተኛ ይሆናሉ? አይሆኑም። በእናንተ ክፉ ብንሆን በእናታችን ደግሞ ጥሩ ሆነ። ልጅ ደግሞ ለእናት ምንም ክፉ ብትሆን ክፉ ቢሆን እናት የልጇ ክፉ አትመኝም። ሁላችንም በየቤታችን በጉጉት የሚጠብቀን ሰው አለ። እኔ እዚች ጋር አብርሽን ጥፋት የለውም ማለት አይደለም፣ ጥፋት አለበት። ኢክሩ አንቺ ራስሽን ወክለሽ አብርሽን ማጠብ መስደብ ምንም የፈለግሽው ማድረግ ትችያለሽ። እሱ ከዚህ በፊት የሚላል social media ተጠቃሚ ነኝ፣ ሳጠፋ ማንም ቢሰድመኝ መብት አለው ብለዋል። ግን እናትሽ ይዘሽ መጥተሽ እኛን ባታሰድቢ ምን አለበት? ባታስረግሚ። አዎ ጎበዝ ነሽ። አዎ በማንነትሽ የማታፍሪ ነሽ። አዎ ጀግና ነሽ፣ ጎበዝ ነሽ። እዚህ ጋር አልነቅፍሽም። ተኳኩለሽ ለባብሰሽ ምናምን ብለሽ አልመጣሽም ብሎ የሚነቅፍሽ ይሄ ራሱ ሞኝነቱ ነው። ሰው አንድ ሰው ራሱ ሆኖ ነው መቅረብ ያለበት እንጂ ሌላ ሰው ሆኖ መቅረብ አይችልም። ግን እንዴት ነው እንጃ፣ ከባድ ነው። ወላሂ እኛ ስናጠፋ ጎረቤታችን ይቆጡናል ነበረ በፊት ማለት፣ አሁን አላውቅም፣ ግን ከስደት ከመውጣቴ በፊት ጎረቤት ካጠፋው ይቆጡናል። ለምን አጠፋችሁ ብሎ ጎረቤት ሰው ይቆጣናል። የጎረቤት እናቶች ይቆጡናል፣ ልክ እንደ ልጅ ማለት ነው። ግን ሲረግሙን እኔ አንድም ጊዜ አልሰማሁም ወላሂ። ኢክሩ የራስሽ እስቲ ከዚህ በፊት ለተንቢ ቪዲዮ ስትሰሪባት እናት አባቷ በምን መልስ ነው ለአንቺ መልስ የሰጡሽ? ስደት ናት የወጣችው ተያት ብሎ ነው በጨዋ መልክ ነው የመለሱልሽ ማለት ነው። እኔ እማ ተሳስቶ ቢረግሙንም ግን ለአንቺ እጅ ዘርግተው አሜን ማለትሽ እኮ ነው የገረመኝ። ያ አላህ፣ አንቺ እኮ ስደት ቀምሰሻል ኢክሩዬ። ስደት ምን አይነት የቤተሰብ ፍቅር ምን ያክል የአገር ፍቅር ብቻ አላቅም። አንዳንዶቻችን እኛ እንደው ሚዲያ የምንጠቀም ወጥተን የምንነፈሳለን። ስልክ እንኳን የሚከለክሏቸው ሰዎች አሉ እና አገራቸው የሰው ጠረን የናፍቃቸው በስደት ያሉ ብዙ እህቶችሽ አሉ፣ ብዙ ወንድሞችሽ አሉ። ኢክሩዬ እነሱ እኮ ይበሉ፣ እነሱ በንዴት ይበሉ። እናት ትናደዳለች። ስትናደድ ትመታማለች፣ ትሰድብማለች። ምንም ችግር የለውም ይሁን። ግን የአንቺ እጅ ዘርግተሽ አሚን እርግማን አሚን ብለሽ ትቀበያለሽ እንጂ ለእህቶችሽ ማለት ነው። ተገቢ አይደለም። ወላሂ በጣም ነው የሚያሳዝነው። አሚን ኢክሩዬ፣ ሁሉም ሰው ይውደደኝ ማለት እኮ አትችይም። Social media ተጠቃሚ እስከሆንሽ ድረስ አንቺም እኮ ሁሉም ሰው አትወጂም። ሁሉም social media የሚጠቀም የምትከተዩ ሰው ሁሉ ለሁሉም ሰው አድናቂ አትሆኝም። የሆነ ባህሪ የምትጠዪው ነገር ይኖራል። የሆነ ነገሩ የምትወጂለት ይኖራል። ለአንቺም እንደዛው social media እስከተጠቃሚ እስከሆንሽ ድረስ ሰው ሊወድሽም ሊጠላሽም ሰው ይኖራል። እንኳን በ social media ያን ኬትም በምንም ምንም የማታውቂ ሰው እንኳን ቪዲዮች ገብቶ የሚያይ ሰው ሁሉንም አልወደደኝም ማለት አይደለም። የሰፈር ሰው ሁሉም አይወድም። የሰፈር ሰው እንኳን ሁሉንም አንድ አይነት ፍቅር አይሰጥሽም። በሆነ ጎንሽ ሊጠላሽ ይችላል። በሆነ ጎንሽ ደግሞ የሚወድሽ ይኖራል። አዎ የሰደበሽን አላከበርሽም ብሎ የተናገርሽን ሰውየው መልስ መመለስ ትችያለሽ። ማንም አይከለክልሽም። አንቺ ከመስጠትሽ በፊትም እኔም ተናግሬያለሁ፣ ጥፋት አለበት ቲጂ ምንም አላጠፋችም፣ ምን አይነት ጥፋት አለባት ቲጂ ላይ ብዬ ምንም ተናግሬያለሁ። አንቺ መልስ ከመስጠትሽም በፊት ቲጂ ቪዲዮ ወጣት ከሰራች በኋላ እኔም ተናግሬያለሁ። በተቻለኝ አቅም ማለት ያው ተሰሚነት ባይኖረኝም ማለት ነው። ግን በጣም ኧረ ብስሚላ ደቂቃው እንዳይረዝም ብቻ ግን እኔ እንጃ በቃ እኔ ከበደኝ ማለት ነው። እኛ እርግጥ እነሱ ማዘርን ስለረገሙ ነው ይደርስብናል ማለት ሳይሆን ግን ትንሽ ያኔ አንዳንድ ሰው ለምን ያለ ግባብም ቢሆን አይደርስብንም።
እኛ የበደልናቸው ነገር የለም፣ ምንም ያልናቸው ነገር የለም። ቻናላቸው ቢቀሙ ተጣጥረን በትርፍም በዋናም ስልካችን እኮ subscribe ያደረግን ብዙዎቻችን አለን። አደረግኩ ብሎ ማውራቱ ግን ተገቢ ባይሆንም እንዲያድጉ ማለት ነው፣ እንድንከተላቸው ማለት ነው። ላይ comment ባልጽፍም የእነሱ ቪዲዮ ከፍቼ ስራ ላይ ሲሆን ከፍቼ ነው የሚሄደው። በአጋጣሚ እንደዚህ group ሲኖርብኝ ደግሞ በሚገቡ ሰዓት ማለት ነው በትርፍ ስልኬ ከፍቼ ነው የሚሄደው፣ በትርፍ አካውንቴ ማለት ነው። ልክ እንደ አንድ እናትነት የማያቸው ማለት ነው። የእነሱ እኮ ይበሉ፣ ግን አንቺ ምን አስበሽ ነው ግን አሜን ያልሽው? እጅ ዘርግተሽ እኮ አሜን ያልሽው እኮ የተቀበልሽልን። ይሄ ተገቢ አይደለም ወላሂ፣ በጣም ያናድዳል። በጣም ማለት ነው። እናት ማንም ሲነካ አይወድም። እናት መንካት የለብንም። እናታችንን ማክበር ግድ ይለናል። ግን እናታችንም ደግሞ እኛ በምናጠፋ ሰዓት ከተቻለውት ለማስታረቅ አብርሽ አስታርቅ እንጂ አታጣላ እያላችሁ መልስ ሰጥቷችሁታል። እናንተም እኮ ያጣላችሁ ነው፣ የረገማችሁን ነው። ይክሬ ትንሽ አጥፍተሻል። እኔ እንጃ እናትሽ ምናልባት ልጃቸው ስለተነካ ስሜታም ሆኖ መጥቶ ስለረገሙን ምንም ማለት አይደለም። ግን አንቺ እጅ ዘርግተሽ አሜን ማለትሽ በጣም ነው የገረመኝ። በጣም ማለት ነው። አንድ ስደተኛ ስደት የቀመሰው ሰው እንደዛ አሜን ብሎ በእርግማን ሲቀበል እኔ ከታሜ ጀምሬ አንቺ ነሽ ያየሁት ማለት ነው። ያው ምንም ማለት አይደለም። ከሰው ስህተት ከብረት ዝገት አይጠፋም ይባላል። እና ያው እሱ በተናገረሽን ነገር እሱ የተናገረው ተገቢ ባይሆንም ግን በጣም
Thumbnail ላይ የኛ ፎቶ አድርገሽ ውስጡን ግን እንዲህ ስታፈጊ መልቀቅ ምን እንድፈራ ነው?
ያው ከጎኔ ስሙ።
ኮተታ ምን እዚህ ቀጥ እስኪ። አሁን እዚህ ጋር ካያችሁ
ጠፍቼ ማንነቴን ደብቄ እያለ ከመቼ መቼ አልፎልኝ ሀገር እገባለሁ እያልኩ ያቃተኝ የትም የቀረሁኝ እናት ነች ፈልጋ መጣች።
እናቴ እንደዚህ እኮ ሰርቼ እራሴ እኮ በቀበሌ ቤት
ውሃ የሚገባበት መስመር የለም። መብራት የሚገባበት
ከርቀትም ይሁን አይሁንም እቺ ሴት ልጅ ተቸግራ አንተን ስታማክር በትዳሯ ዙሪያ ስታወራክ ምን ስትልክ ምን ስትላት ነበረ?
ስለ እናትሽ ማውራት ምንም አይነት መብት የለውም፣ አያገባውም።
እሱን ለራስህ ያዘው። ሲቀጥል ደግሞ ከፍቷት ምን ብሏት እንደ አማካሪ መታ ስታማክር አንተ ግን ወደ ጅንጀና አዞርከውና ነገሩን ሌላ ሌላ ነገር እንድትልክልክ አደረክና በዛ ግን አንተ እሷን ታስፈራራታለህ። አየህ፣ ታስፈራራታለህ። ይሄንን እኔም አንተም ሌሎችን ጠንቅቀን የምናውቀው ጉዳይ ነው። በዙሪያችን ያሉ ሰዎች ነው የምልህ። አንተ ቆሻሻ ስለ እኔ ነው የምታወራ። ለእናቴ ምን እንዳደረኩላት ምን እንዳደረኩላት ምን የምታውቀው ታሪክ አለ? ምን የምታውቀው ታሪክ አለ? አንተ በዛ ገምተኝ ማለት ነው።
ቆልፊ በሩ።
ሲጀመር ስለ እናቴ የማውራት መብቱ የለህም የለህም።
ገብተሽ ይሁን አላውቅም።
የመጣሁ ነው አንቺ የቀረጽኩ ነው የሚመስለኝ።
አስመሳይ፣ ውሸታም፣ ግማታም። ለአንተ የሰጠህ ምላስ ለእኔም ሰጥቶኛል። ገባህ? እምብርኩትህን ነው የማወጣው ልናገር ካልኩኝ ማለት ነው። ተረዳኸኝ? አህያ የሴቶች እንትን ጠበቃ ፊሽ ወሬኛ ሂደህ ከአንተ ፌስቡክ ላይ
በዝርክርክ መተሽ ምንም ያገባኝ በማንነትሽ አንቺ ራስሽ ነሽ የምታውቂው።
እዛ ሌላ page ላይ ሂደህ ሰርተህ
እንደ ማህበረሰብሽ ነው የምትኖሪ። እንደ ማህበረሰብሽ ከሰፈርሽ ሰው ተመሳስሎ መኖር ትልቅነት ነው።
ገንዘብ ባይከፈል እውነቴን ነው የምልህ ለደቂቃ ያህል ስለማንም ተቆርቁረህ አታወራም። ለገንዘብ ብለህ ነው ዩቱብ ላይ የምትሰራው ማለት ነው እንጂ ለማንም ተቆርቁረህና አግብቶ ተመልክቶ አይደለም። እውነቱን ስንናገር ማለት ነው ዩቱብ ስለሚከፈል በቃ አለቀ። ይኸው ነው እኮ እንጂ ለእኔ ዋስ ጠበቃ፣ ለእኔ እንትን ጠበቃ፣ ለእኛ ስደተኛ ተከራካሪዎች እንትን በሎች ዛሬ ላይ ፍረዱብኝ፣ ችግር የለም የኔን
የታባቱ ቃይ ከተደፈደፈ አይቀር እንዲህ ነው።
ገባችሁ? ፈጣሪ ያውቃል። ዝርክርክ ምናምን የምትለው አዎ ዝርክርክ ነኝ። በማንነት የማልፈራ ላሸብርቅ ብዬ ብለብስ ላጌጥ ምን ብዬ የማልጨነቅ በሆንኩት አኳኋኔ መጥቼ በማንነት የማላፍር መጥቼ ሚዲያ ላይ ቢሆን life ላይ እኖራለሁ። ገባህ? እኖራለሁ። በቃ እንደነዛ ምናምን ነገር እኔ ተቀባብቼ እንትን ብዬ ምናምን አቅቶኝ አይደለም። ይሄ
እወዳለሁ፣ መንቀሳቀስ እወዳለሁ። የራሴ ፍላጎቴ ነው። ልስራ፣ ልጥረግ፣ እበቴን ጠርጌ ልጣለ ጎመኔ ያልኩኝ እኔ ነኝ፣ እሷ አይደለችም። መስራት ደግሞ ያለባት ነገር እስከ ጥግ ከሳኡዲ ሙና ገብታ ሙና ሰርታልኛለች። አላህ ደግሞ የኸይር ጀዛ ለእሷ ይክፈል። አንተ ደግሞ የክፋት የምታወራ አላህ የስራህን ይስጥ። ሌላ የምንለው ነገር የለም።
አሚን።
ብስሚላህ ረህማን ዛሬ የምትሰድቧት ካላችሁ አላህ የስራችሁን ይስጣችሁ። ከአላህ የበለጠ የሚከፍለው የለም። ሰው አይከፍልም። ዛሬ ውስጥ ለውስጥ እንደ ጥቁር እባብ አንተ ደግሞ ለእኔ አንድ ብር የረዳኝ ነገር አለ ወይ?
ታውቃለች።
ዛሬ ልጅን ምን ልትሆን አደባባይ ወጥተህ ሚዲያ ላይ ወጥተህ እበት እንደዚህ ልለቅልቅሽ፣ እበቱ መለቅለቅ አንቺ ነበርሽ። ምን ማለት እንዴ ነበርሽ? ብር እንደዚህ ያሰክራል እንዴ? ለብር ብለህ አትስከር። ብር ጠፊ ነው፣ ኃላፊ ነው። እሺ ለማማ ጨቤ እናት ብለህ የረዳኝ ነገር አለ ወይ? እርዳኝ አልኩ ወይ? ዛሬ ልጄ በድላኛለች ስራልኝ አልኩ፣ ሰራልኝ። አላህ የስራህን ይስጥህ። ቆርጦ
እናትና ልጅን አትለይም ነበር። እናትና ልጅን ባልና ሚስትን አትለይም። ለራስህ ጥቅም ብለህ በተከፈተ ቀዳዳ ገብተህ የሰውን ትዳርን አትበጠብጥም ነበረ። እውነት አንተ የሴቶች ተቆርቋሪ ብትሆን ማለት ነው ሚስጥሩን አንተም ታውቃለህ፣ እኔም አውቃለሁ።
ይኸውልህ በልጅና በእናት መሀል የሚሄደው አንድ ዳብሎስ ብቻ ነው።
ገባህ? ከልጆቿ ማጣላት
ዳብሎስ ነው። ስማኝ፣ በክርስቲያን ሰይጣን ዳብሎስ ነው አይደል? በእናትና ልጅ መሀል በትዳር መሀል የሚገባ ዳብሎስ ነው። ጥቁር እባብ ነው። ሸለመጥማጥ ነው። አስመሳይ ነው። አስመሳይ። በትላንትናው ቀን ራሱ አየው ማንነት ደግሞ የሰው ሴት ደግሞ የሰው ምስት ደግሞ መቅማት ማለት ትልቁ በሽታ ነው።
ነውር ነው እንዴ?
ትልቅ በሽታ።
ነውር።
የራስህ ምስትህም አይቼልሃለሁ ሚዲያ ላይ። ዛሬ ግን ከኔ ህይወት አይጠበቅም። ልጄን በመስደብ ግን እኔ ምስጢርህን አውጥቻለሁ። ከዛሬ ጀምሮ ብትሰድቧት አላህ የስራችሁን ይስጣችሁ።
አሜን።
እውነት በአላህ አምናችሁ ከሆነ፣ እውነት በእግዚአብሔር አምናችሁ ከሆነ የስራችሁን በእያንዳንዳችሁ እንዳታጡት።
አሚን። Commentator ኦች
ኢክሩ ለእኔ ውስጤ ነች። እሺ የማንም ልጅ ለእናቱ በሰው ሀገር ጠፍቼ ማንነቴን ደብቄ እያለ ከመቼ መቼ አልፎልኝ ሀገር እገባለሁ እያልኩ ያቃተኝ የትም የቀረውኝ እናት ነች። ፈልጋ መጣች። አላሳደግኳትም። ያሳደገቻት አክስቴ ታውቃላችሁ። ደግሞ ሁላችሁም አውቃችኋል ምስጢሩ። እኔ ሁናልኛለች። እኔ ያልሆንኩላትን ያላደረግኩላትን ከጥግ እስከ ጥግ አድርጋልኛለች። ከአሁን ወዲህም ደግሞ ታረግልኛለች። እኔ ደግሞ ለመንፈሴ ለአይምሮዬ ለጤንነት ብዬ ነው አልቀመጥም። ልጄ ልጄ አትጠቢ ልብስ ተይ ስትለኝ አይ
ኩኝ ሰው ነኝ እኮ። ዛሬ ማሽን ብትገዙላት ማሽን ለማስገጠም እኔ ስንት ጊዜ ተናግሬያለሁ። እዚህ አካባቢ ላይ የለም፣
ማሽን እኮ አለ፣ ማብራት የለም፣ ውሃ የሚገባበት መስመር የለም፣ ማብራት የሚገባበት መስመር ማሽኑም ደግሞ አስፈላጊ ከሆነ እናሳያለን፣ ታያላችሁ።
ነው። አሰሙም እንዴ?
የማንም እናት ደግሞ እንደዚህ አላረግም። እናያለን። ወንድ ነው የሚያበሉት። ሰማ ወንድሞቻቸው ናቸው እየበሏቸው ያሉ። የገዛ የእናት ልጅና የአባት ልጅ ይበላል።
ለእናቴ እኮ እንደዚህ
ባል ተብሎ የተያዘ ይበላል።
አዳምጪ። ለእናቴ እንደዚህ እኮ ሰርቼ እራሴ እኮ በቀበሌ ቤት ነው ባሌ ጋ ማለት ነው እሱን አሳድሼ እኮ የምኖረው እና እኔ ለእናቴ ክብር ባይኖረኝ ነው እ እናቴን የቀበሌ ቤት አኑሬ እኔ እዚህ ቤት ውስጥ መኖር ይከብደኝ ነበረ። አይምሮ ባይኖረኝ ማለት
እሷ እኮ ኩሽና አሳድሳ ነው ለእናቷ ብላ።
ለእኔ እናት ነው አንተ የምታወራልኝ ቀፋፊ። እውነትም አንተ የእናቶች ተቆርቋሪ ነህ። ረዳት እናቴ ረዳት
ጎንየሽ በእናት ሙድ ይያዛል እንዲ አንተ ስማ።
አህያ አንተ እኔ እኮ ብዙ መናገር እኮ የምችለው ነገር እኮ አለኝ በመረጃ። አንተ community ላይ እኮ ፖስተህ የምታስፈራራት ልጅ እኮ አለች በዙሪያችን የምናውቃት። ተው አደፋፋይ፣ ተው ተው ስለ ራስህ ህይወት አውራ እስኪ ተው።
እስቲ ትዳርህን ምራ፣ ትዳርህን ምራ። ስለ ሰው ቤት ማፍረስ ምንም ፍሬም ደፍፌም አይቻልም። አረብ ሀገሩና በጣም ተደፍ ትልካለች፣ እበላለሁ፣ አልንቀሳቀስም፣ እተኛለሁ፣ ነሳለሁ፣ እበላለሁ፣ እጠጣለሁ። ጎሮሮ የራሱ እንደዚህ መጣ፣ እንደ በግ እንትን የደለበ በግ መስል ለአቴ ራሱ እንደዚህ መጣ። ለምን እንደዚህ ይሆናል ብዬ እንቅስቃሴዎች ሲጀምር ለራሴ ጤንነት ይሆናል። አሁን ዛሬ ሄጄ ብመረመር ምንም በሽታ የለብኝም። ጨጓራ ነው። ጨጓራ በየጊዜ አስቸግሮኛል። ከትናንት ወዲያም ታምሜያለሁ። የአብርሽ ነገር ሰምቼ የሰው ምስት መቀማቱ፣ ቤቱን ማፍረሱ፣ ያቺ የመሰለች ቆንጆ መያዝ ትቶ
ማዘን ይቅርታ በዚች ጋር አንድ ይቅርታ ጠይቃለሁ። የእርሱ ቤት እርሱ ብቻ ነው የምትረዳው፣ ሌሎቹ ለወንድ ያበላሉ ያለችው ሁሉም አይደለም። አንዳንድ ትዳር ይሆነኛል ብላ ልክ እንደ እርሶ ልጅን ብትሆን ትዳር ይሆነኛል ብላ ገብታ ጥላው እንደወጣች እንደዛ አይነት የሚገጥማቸው አሉ እንጂ ሁላችንም አይደለም። ለወንድ የምናበላ እኛንም ለእናታችን እንረዳለን። ግን ጀግና ብዬሻለሁ። ስለ እናትሽ ያደረግሽው ውለታ ጎበዝ ነሽ። ግን ትንሽ ይሄ እርግማኑ አልተመቸኝም።
ከኔ ምንም አትጠብቅ።
ይቅርታ ግን አብርሽ ይቅርታ መጠየቅ አለበት ነው የምለው። አብርሽ ወጥቶ ይቅርታ መጠየቅ ግድ ይለዋል። ለእናት ክብር ካለው፣ የእናትነት ክብር ካለው፣ ምን እንዳደረገች ሳያውቅ፣ ውስጥ ምስጢር ሳያውቅ ወጥቶ መናገሩ እዚህ ጋር ይቅርታ ቢጠይቃችሁ ተገቢ ነው ብዬ ነው የማስበው። ልክ እንደ አንድ ሰው ተመልካች ወይንም እንደ አንድ ሰው የተሰማውን ነገር መፍረድ እውነት ለመፍረድ ከሆነ አንዳንዶቻችሁ ጥፋት የለውም ያላችሁ አላችሁ እና ኖሮም አልኖሮም የግል ምስጢራቸው በውስጥ ይጨርሱ። ግን እነሱ እርሶ የእናቷ ስለነካ ለእናቷ ይቅርታ መጠየቅ አለበት ብዬ ነው የማስበው። እነሱም ያው መቼም ኢክሩ ደግሞ አሜን ብለሽ ስለተቀበልሽ፣ ሲረግሙን አሜን ብለሽ ስለተቀበልሽ ወጥተሽ ይቅርታ ብለሽ ብትጠይቂ በጣም ደስ ይለኛል ማለት ነው። እና በተረፈ ቀጣይ ቪዲዮ እስክንገናኝ በያላችሁበት ውድ ቤተሰቦች ሰላማችሁ ብዝት ይበል። ትናንት ግን በጣም ስሜታዊ ሆኜ ነበረ። እንደዛ ሲሉ ለመስራትም ራሱ አላሰብኩም ነበረ እና እየተከተልኳት ነበረ በአንድ ቪዲዮን የለቀቀችው ሰዓት ማለት ነው። እና comment ላይ ብዙዎቹ እዛም ትክክል እዚሁም ትክክል የሚሉም አሉ። ግን እነሱም ይገርሙኛል፣ አቋም በሌላቸው ናቸው። እኛም የተረገም ነው የሚባለው ግን በጣም ከባድ ነው። ብቻ ለመፍረድም ለማስፈረድም ከባድ ነው። አብርሽ ይቅርታ እንደሚጠይቅ ተስፋ አለኝ። አዋቂ ነው። ምናልባት ወጥቶ ለእናቷ ይቅርታ እንደሚጠይቃት እኔ ተስፋ አለኝ ብዬ ነው ማስበው። በያላችሁበት ሰላማችሁ ብዝት ይበል። ቀጣይ ቪዲዮ እስክንገናኝ በዚሁ ነው ልሰናበታችሁ ነው። ሀሳባችሁ comment ላይ like፣ በ notification ጥቁሯን ባለጆሮዋን ጠቅ ያድርጓት ቪዲዮ ስንለቅ እንዲደርሱት። ሰላም አለይኩም ወራህመቱላሂ ወበረካቱ።